በዛሬው ዕለት ስለ ትራንስፎርሜሽን አመራር አንዳንድ ነገሮችን እንነጋገራለን። በተለይ ደግሞ መሰረታዊ ጽንሰ ሀሳቦች፣ የለውጥ ደረጃዎች፣ የመሪዎች ባህሪያትና ለውጥን የሚነዱ ምንጮችን በትኩረት እናያለን ዛሬ ላይ ማለት ነው። እንግዲህ የትራንስፎርሜሽን አመራር ከመግለጻችን በፊት አራት የለውጥ ደረጃዎችን መመልከት ይጠቅማል ማለት ነው። እነዚህ የለውጥ ደረጃዎችን ስንመለከት በመጀመሪያ ደረጃ ለውጥን መቋቋም ስንል እጅግ የወረደ ደረጃ ነው። እጅግ የወረደ የለውጥ ደረጃ ነው። ለለውጥ ዝግጁ አለመሆንን ያመለክታል ማለት ነው። ለውጥ እንደሚመጣ፣ ለውጥ እንደሚፈጠር ብዙ ነገር ማወቅ ይቻላል። ለውጥ ሁልጊዜ አይቀሬ ነው። ቢሆንም ግን ለውጥን መቋቋም ወይም እጅግ የወረደ ደረጃ ላይ ሆኖ ለውጥ ዝግጁ አለመሆን የመጀመሪያው ደረጃ ነው ማለት ነው። ሁለተኛው ደረጃ በለውጥ መዋጥ። እንግዲህ ለውጥን መቋቋም ደረጃ ላይ ሆነን ሳለ ለውጥ አይቀሬ መሆኑን ከተረዳን እና የሚመጣ ከሆነ ለውጡን በአግባቡ መምራት የማንችል ከሆነ በለውጥ መዋጥ ደረጃ ውስጥ እንወድቃለን ማለት ነው። ይሄ የለውጥ ደረጃ ብዙውን ጊዜ ዝቅተኛ ደረጃ ተብሎ ይፈረጃል። በለውጥ ግፊት መሸነፍን ያመለክታል ማለት ነው። ሶስተኛውን ደረጃ ስንመለከት ከለውጥ ጋር መራመድ ማለት መካከለኛ ደረጃ ላይ የሚቀመጥ ሆኖ ከለውጥ ጋር መላመድ፣ ያ ማለት ለውጥ እንደሚያስፈልግ አምኖ በተወሰነ መንገድ ለውጡን በመቀበል መራመድ መቻል ላይ ያለ ደረጃ ነው። አራተኛው እና የመጨረሻው ደረጃ ደግሞ ለውጥን ማነሳሳት ወይም ከፍተኛ ደረጃ ላይ ያለ ሲሆን ለውጥን መፍጠር እና መምራትን የሚያመለክት ደረጃ ነው። ብዙውን ጊዜ የትራንስፎርሜሽን አመራር የሚረጋገጠው በዚህ በአራተኛው ደረጃ ላይ ሳለን ነው ማለት ነው። እና ለውጥ መፍጠር በህዝብ ግፊት ሊሆን ይችላል፣ በመሪ ግፊት ሊሆን ይችላል፣ ወይም በሌላ መንገድ ሊሆን ይችላል። እና ለውጥን መፍጠር እና መምራት የትራንስፎርሜሽን አመራር ዋናው ቁልፍ ደረጃ ነው ብሎ መውሰድ ይቻላል ማለት ነው። የትራንስፎርሜሽን አመራር ገጽታን ስንመለከት ደግሞ ብዙውን ጊዜ የአመራር ስልትን በመጀመሪያ ማየት ይጠቅማል ማለት ነው። ይሄ አንደኛው ገጽታ ነው። የአመራር ስልት ብዙውን ጊዜ ለውጥን የሚመራ አንድ አመራር ልዩ የአመራር ዘይቤን ይከተላል ማለት ነው። ተከታዮችን የሚያነሳሳበት፣ ህዝብን የሚያነሳሳበት የአመራር ስልት ዲዛይን ማድረግ፣ የተለየ ዘይቤ መከተል ያስፈልገዋል ማለት ነው። ሁለተኛው ገጽታ ስንመለከት ደግሞ የለውጥ ጥሪ ነው። እንግዲህ ስልት ከተዘጋጀ እና ለውጥን የምንመራበት የአመራር ዘይቤ ከተዘጋጀ ማለት ነው፣ የለውጥ ጥሪ ማድረግ ያስፈልጋል። ይሄኛው ሌላኛው ገጽታ ነው። እንግዲህ አስፈላጊውን ለውጥ ለመፍጠር የሚደረግ ጥሪ ነው። ለተከታዮች፣ ለህዝብ፣ ለመሪዎች ሊሆን ይችላል እና የለውጥ ጥሪ ማድረግ የትራንስፎርሜሽን አመራር ገጽታ ነው ማለት ነው። ሶስተኛው የትራንስፎርሜሽን አመራር ገጽታን ደግሞ ከቀድሞ የተሻለ ሁኔታ፣ ያ ማለት ምንድነው? ወደ ተሻለ የወደፊት ሁኔታ ለመምራት የተዘጋጀ መሆኑን የምናይበት የአመራር ገጽታውን ነው ማለት ነው። ስለዚህ ለውጥ ያስፈለገበት ምክንያት ምንድነው? ከቀድሞ የተሻለ ሁኔታ ለመፍጠር፣ ለመለወጥ፣ ለማደግ በአመለካከት ሊሆን ይችላል፣ በባህሪ፣ በተግባር ሊሆን ይችላል፣ በአሰራር ሊሆን ይችላል ማለት ነው። ሌላኛው የአመራር ገጽታ መልካም ተጽዕኖ ነው። በሰዎች ላይ አዎንታዊ ተጽዕኖ መፍጠር፣ ለውጡን የሚቀበሉት፣ ለለውጡ ምላሽ የሚሰጡ ሰዎች መኖር መቻል አለባቸው ማለት ነው። ሌላኛው የትራንስፎርሜሽን አመራር የለውጥ እውነታዎችን ስንመለከት ደግሞ አንደኛው እውነታ፣ የለውጥ እውነታ የጥራትና የይዘት ለውጥ ነው። ስለዚህ የትራንስፎርሜሽን አመራር ለውጡን የሚመራበት ጥራት እና ይዘት ለውጥ ላይ ትኩረት ማድረግ መቻል አለበት። ይህ ብዙውን ጊዜ በአሰራር እና በውጤት ላይ የሚመጣ ጥልቅ ለውጥ ነው። በአሰራር ሂደትን ያመለክታል። ውጤት ላይ ደግሞ response ምላሽ አለው ማለት ነው። Reward አለው ማለት ነው እና ከዚህ አንጻር መመልከት ያስፈልጋል። ሌላኛው የለውጥ እውነታ የገጽታ ለውጥ ነው። የውጫዊ ገጽታ ወይም የቅርጽ ለውጥ መምጣት መቻል አለበት። ሪፎርም የምንለው ብዙውን ጊዜ ከዚህ አንጻር ሊሆን ይችላል ማለት ነው። በ transformation አመራር ሂደት ውስጥ ለውጥ ወይስ ልውውጥ ነው የሚረጋገጠው ብለን ስናስብ ሁለት የአመራር ዘይቤዎችን መመልከት ያስፈልጋል። Transformation እና transaction ማለት ነው። ለውጥ የሚረጋገጠው ብዙውን ጊዜ በ transformation አመራር ወቅት ነው። ጥልቅና ዘላቂ ለውጥ፣ የአመለካከትና የአሰራር ለውጥ የሚረጋገጠው ማለት ነው። ልውውጥ ብለን ስናስብ ወይም transaction የምንለው ነው። ጊዜያዊና ላዩን ለውጥ ወይም የአጭር ጊዜ ለውጥ ነው። ብዙውን ጊዜ ሰራተኞችን ወይም አባላትና ህዝብን incentivize በማድረግ፣ የሆነ ነገር ሰጥተህ የሆነ ነገር እንዲሰራ በማድረግ የሚመጣ ለውጥ ነው። Transformation ግን ከዚህ በተለየ መንገድ ነው የሚታየው ማለት ነው። እና የቢራቢሮዋ metaphor የሚያመለክተው የ transformational leaders ነው። ብዙውን ጊዜ እንደ ቢራቢሮ መሆን መቻል አለበት ተብሎ ነው የሚታሰበው እና ቢራቢሮ የቅርጽ ለውጥ አለ፣ የይዘት ለውጥ አለ እና ለውጥ አለ ማለት ነው። ለእድገቷ እንቁላሉ ወደ ነጭነት መቀየር መቻል አለበት። ነጩ ወደ ፑፓ፣ ፑፓው ደግሞ በጊዜ ሂደት ውስጥ ወደ ቢራቢሮ ተለውጦ መምጣት መቻል አለበት ማለት ነው። እና ብዙውን ጊዜ transformation አመራርን inspire የሚያደርገው ይሄ metaphor እንደሆነ መረዳት ያስፈልጋል ማለት ነው። የለውጥ መሪውን ባህሪያት ስንመለከት ሶስት ባህሪያቶችን መመልከት ያስፈልጋል። አንደኛው አርአያነት ያለው፣ በድርጊትና በባህሪው ምሳሌ የሚሆን፣ የሚተገብር፣ ምሳሌ የሚሆን፣ ለሌላው የሚታይን ስራ የሚሰራ መሆኑ፣ lead by example የሚባለው ማለት ነው። ሁለተኛው ባህሪ ተለማጭ flexibility፣ አዳዲስ ነገሮችን ለመማርና ለመቀበል ዝግጁ የሆነ፣ ሀሳብን ለመቀበል እና ለመተግበር የተዘጋጀ መሆን መቻል አለበት ማለት ነው። ሶስተኛው የሚላመድ፣ ከተለዋዋጭ ሁኔታዎች ጋር በቀላሉ የሚላመድ መሆን መቻል አለበት እና የለውጥ መሪው ከ transformation አመራር ባህሪ አንጻር መሪው ይህን ባህሪ መላበስ መቻል አለበት ማለት ነው። ለውጥን የሚነዱ ነገሮች ሶስት ናቸው። አንደኛው የመረጃ ፍንዳታ ነው። የመረጃ ብዛት መጨመር የለውጥ ግፊት ይፈጥራል። በተለይ በአሁኑ ዘመን ላይ መረጃዎች ቅርብ ስለሆኑ፣ መረጃዎች ፈጥነው ሊፈነዱ ስለሚችሉ ለውጥን ሊያነሳሱ ይችላሉ ማለት ነው። ሁለተኛው ደግሞ የቴክኖሎጂ መስፋፋት ነው። አዳዲስ ቴክኖሎጂዎችን ለውጥን ያፋጥናሉ ማለት ነው። የውድድር መጨመር ሌላኛው ለውጥን የሚነዳ ነገር ነው ማለት ነው። እና እነዚህም በተገቢው መንገድ ማየት እና መረዳት ያስፈልጋል። የለውጥ ጠላቶች የምንላቸው ምቹ ስፍራ ነው የመጀመሪያው። ከምቾት ቀጠና አለመውጣት አንዱ የለውጥ ጠላት ነው ማለት ነው። ሁለተኛው ተስፋ ቢስነት ነው። ለውጥ እንደማይመጣ ማሰብ ሌላኛው የለውጥ ጠላት ነው። ሶስተኛው ቀላሉን መንገድ መምረጥ፣ ፈታኝ ለውጦችን አለመቅረብ፣ አለመስራት ላይ ትኩረት አለማድረግ ማለት ነው። የለውጥ ምንጮችን በሶስት መንገድ ከፍለን ማየት እንችላለን። የመጀመሪያው በጊዜ ሂደት የሚመጡ ለውጦች ናቸው። ተፈጥሯዊ የዝግመተ ለውጥ ሂደት ነው አንዱ። ሁለተኛ ለወቅቱ የማይመጥን አሰራር፣ ጊዜ ያለፈባቸው ስርዓቶችን ለለውጥ ያስገድዳሉ። ሶስተኛው ከለውጥ መሪ የሚነሳ ለውጥ፣ በአመራር የሚመጣ ለውጥ የለውጥ ምንጮች ናቸው ማለት ነው። የለውጥ መሪውን አመለካከት ስንመለከት በአራት ከፍለን ማየት እንችላለን። ባለፈው አለመርካት፣ ያለፈው ሁኔታ አለመቀበል። ሁለተኛው የአሁን ጤናማነት፣ የአሁን ሁኔታ በአዎንታዊ መልኩ ማየት ነው። ሶስተኛው ለነገ መጓጓት፣ ለወደፊቱ ጉጉትና ተስፋ፣ የይቻላል ተስፋ፣ ለውጥ እንደሚቻል ማመን። አምስት የለውጥ ምንጮች አሉ። ዋጋ ተኮር ኃይል በሽልማትና እውቀት ላይ የተመሰረተ ነው። ከሙያ የመነጨ የለውጥ ምንጭ ደግሞ ከእውቀትና ልምድ የሚመጣ ነው። እንደዚሁም ቅጣት ተኮር ኃይል በቅጣት ላይ የተመሰረተ የለውጥ ምንጭ ነው። ከህግ የመነጨ ኃይል ስንል ደግሞ ከስልጣንና ህጋዊነት የሚመጣ ለውጥ ነው። ከዝና የመነጨ ስንል ደግሞ ግል ተጽዕኖና አድናቆት ላይ የተመሰረተ